እየገባው ነው፣ እየገባው ነው። ጌታ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰላም ሰላም፣ ወል ገባው። ጌታ ኢየሱስ ጌታ ነው። ሰላም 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 ሰላም፣ ሻሎም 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 ሻሎም። ኢየሱስ ጌታ ነው። አሜን። የሰላም አምላክ ከእኛ ጋር ነው። ኢየሱስ ጌታ፣ ምድር ብትናወጥ አንፈራም እኛ። እና ኢየሱስ ጌታ ነው። ሰላም ብያለሁ። ሰላም እንግዲህ ጌታ ሰላም። I think ሁለት ክፍል ነው ያለው። ያው ዛሬ ሬዲዮ ላይ ያለው ሬዲዮ ላይ እና ፌስቡክ ላይ ማለት ነው። ከዛ ብዙ ሺህ ቦታ ሄዳል። ብዙ ብዙ group ም አለ። ግን ሰው አስገቡ እስኪ ዛሬ ክፍል ሁለት ቁጥር 2 ነው የምለው። ብዙ ጊዜ ትዕቢት ምን እንደሆነ እናያለን ከእግዚአብሔር ቃል። የእግዚአብሔር ቃል ዛሬ ያስረዳል ምን እንደሆነ፣ ትዕቢተኛ ምን አይነት ሰው እንደሆነ እናያለን። ጌታ ኢየሱስ ጌታ ነው። ሰላም ብያለሁ። እና እንግዲህ አመፅ በዝቷል ምድራችን ላይም እዚህ በጣም የሚያሳዝን እዛ ፔንሲልቬኒያ የሆነው በጣም የሚያሳዝን ፖሊሶች መገደል በጣም በቃ ይገርማቸዋል። እንግዲህ አመፀኛውም ያምፅ ነው የሚለው እግዚአብሔር ቃል። ቅዱሱም ወደፊት ይቀደስ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ ነው የሚለው። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደየስራው እከፍል ዘንድ ዋጋዬ በእጄ ነው አለ ኢየሱስ። እና እንግዲህ የምርጫ ጉዳይ ነው። እንግዲህ ዳንኤልም ያየው ራእይ እኮ አመፃ እንደሚበዛ አይቷል። እና እንግዲህ አመፅ በዝቷል፣ ግን ኢየሱስ ጌታ ነው። አሜን። እኛ ወንጌል መስበክ አናቆምም። ይህን ወንጌል እንጮዋለን፣ እንሰብካለን፣ እንሰብካለን። በጊዜውም ያለ ጊዜውም ፓስተር ተስፋ ይሰብካል። ቢመቸው ባይመቸው፣ ቢሰማው ባይሰማው፣ ነገር ቢኖር ባይኖር ወንጌል መስበክ አናቆምም። ወንጌል ስራ አድርግ ነው ያለው። ስለዚህ ወንጌላችን ለመሰላችሁ የማዳን ኃይል ስለሆነ ነው። ይህ ወንጌል ያድናል። ወንጌል ያድናል። ስለዚህ ኢየሱስ ጌታ ነው። ምንም አመፀኛው የሚያምፅ ችግር የለም። አምፅ አምፅ፣ እዚህ ፌስቡክ ላይ fake news አምፅ አምፅ፣ ግድ የለም። እንቅልፍ የለህ፣ ሰላም የለህ፣ ሞገስ የለህ። በቃ አመፅ ምናምን በቃ ዜሮ። እግዚአብሔር የለም ከእነሱ ጋር። እግዚአብሔር ከእናንተ ጋር ከሌለ ምን ዋጋ ነው? እግዚአብሔር የሚኖረው ከአመፃ ጋር አይተባበርም። ጽድቅን ወደድኩ አመፃን ጠላው ነው ያለው እግዚአብሔር። ጽድቅን ነው የወደደው እግዚአብሔር፣ አመፃን ጠልቷል። ከጽድቅ ጋር ነው የሚተባበረው እግዚአብሔር። ስለዚህ I think ዛሬ ክፍል 2 ነው እና I think አጭር ጸሎት ልጸልይና ባለፈው እስቲ ያሳቀኝን ይዤ መጥቻለሁ። ዛሬ ቁጥር መጽሐፍ ዛሬ አስታውቃል። ቶሎ ላስታውቅና እግዚአብሔር እናመሰግናለን በጌታ በኢየሱስ ስም። እችን ቀን አይተናት አናውቅም። እች ቀን አንተ ነህ በምሕረት የሰጠህን። እች ቀን በእድሜ ላይ ደም የጨመርክልን አንተ ነህ። እንድንንቀሳቀስ የምትረዳን አንተ ነህ። ሁሉ ነገር ያንተ ነው። ሁሉ በእርሱ ያለ እርሱም አንዳች አልሆነም ተብሎ ተጽፏል። በኢየሱስ ስም እናመሰግናለን። በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። ዛሬም ይሄ ቀን በኢየሱስ ስም የተዋጀ ይሁን። እግዚአብሔር ደግሞ እዛ ፔንሲልቫኒያ ላይ ስለሆነ ቤተሰቦቻቸው ልጆቻቸው ስለምታጽናና እግዚአብሔር እናመሰግናለን። ስለ ምድራችን ሆነ በዛም ጦርነት ስለሚቆም፣ የጦርነት ጋጋታ ስለሚቆም፣ የጦርነት ግለት ስለሚቆም በኢየሱስ ስም በዛም በኤርትራ ጸለይን። ጦርነትን ትሽራለህ አንተ ጦርነት ስለሚሻር እግዚአብሔር ስለ አሜሪካም ስለ ትራምፕ ተመስገን more ጥበብ ኃይል ስለምሰጠው እግዚአብሔር ደግሞ ጠቅላላ ጦርነት በዛ በዩክሬን በራሽያ በኢየሱስ ክርስቶስ ምንም አይነት ጦርነት ስለሚሻር እናመሰግናለን። አሁንም ይሄ አየሩ ለክርስቶስ ዋጀ ነው። ፌስቡክ ሆነ ኔትወርክ በሙሉ ለኢየሱስ የተዋጀ ይሁን። እግዚአብሔር አመፀኛውም ወደፊት ያምፅ ብለሃል። ርኩሰቱም ወደፊት ርኩሰት ያደርግ፣ ጻድቁም ወደፊት ጽድቅ፣ ቅዱስም ወደፊት ይቀደስ ብለሃል። እነሆ በቶሎ እመጣለሁ ለእያንዳንዱ እንደየስራው ዋጋ ይተምናለሁ ብለሃል። ዛሬ በኢየሱስ ስም ሰዎች እንዲመለሱ አእምሯቸው እንዲመለስ እግዚአብሔር አባቶ በይ ስለምትረዳቸው እናመሰግናለን። በመመለስና በማረፍ ትድናላችሁ ብለሃል። ዛሬ በኢየሱስ ስም ይመለሱ። በዚህ social media ላይ በኢየሱስ ክርስቶስ ስም fake news ሁሉ የተደፈነ ይሁን፣ ምክራቸው ሁሉ የፈረሰ ይሁን። ማንኛውም እርግማን፣ ጥንቆላ መንፈስ፣ የድግምት መንፈስ በኢየሱስ ስም የተመታ ይሁን። ሕፃናትን የሚያታልል መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። እግዚአብሔር ምክራቸው የደቀቀ ይሁን። እግዚአብሔር እናመሰግናለን። ከፍ ከበል ስም ይባረክ። In Jesus name አሜን። አጭር ባፕቲስት ጸሎት፣ የባፕቲስት ጸሎት ባለፈው በጣም ቁጥር ትዝ ያላችሁ ቁጥር ረሳሁት። ያሳቀኝ ምን መሰላችሁ? ጸልዬ ተነስቼ ሌሊት ላይ ተኝቼ ህልም ነው የማየው፣ ረስቼው ሲሄድ ማለት ነው። ይሄንን ቁጥሩን ማለት ነው። እና በጣም ገረመኝ። እና እዚህም ስመጣ ለካ ያያችሁ የእግዚአብሔር መንፈስ ነበር ለካ ያሳስበኝ እንዳረሳው ማለት ነው።
ግን ገረመኝ። እዚህ መጣ ያሳቀኝ እሱ ነው። በህልሜ አይቻለሁ። ረስቼው ስሄድ ደግሞ እኔ ያለሁት እዚህ basement ነው። ላይ ገና ሄጄ ቆሜ ቆይ ብዬ አቁሜ ምናምን እንትኑን ቪዲዮን ማለት ነው መሄድ የለብኝ ላይ upstair ማለት ነው። እንግዲህ ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ሶስት ማለት ነው ፎቅ ነው ማለት ነው እዚህ ያለ ነው ቤት እና በጣም አሳቀኝ ቁጥሩ ረስቼ ማለት ነው። ስለዚህ ይሄ መጽሐፍ በጣም ወንድማችን አድዬ የጻፋቸው መጽሐፎች እግዚአብሔር ይባርከው። በጣም ጸልዩለት። በጣም እግዚአብሔር የሚጠቀምበት ሰው ነው። ይሄ volume 1 ነው ብያቸዋለሁ። ይሄ አብሶ ስለ ዕብራውያን ይሄ volume 1 ነው። Volume 2፣ volume 3 አለ እና አሁን እንትኑን የምሰጣችሁ ቁጥሩን እሰጣችኋለሁ። አብሶ account ካላችሁ አማዞን በጣም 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 ኃይለኛ በጣም ትልቅ ትምህርት ታገኛላችሁ። በጣም እግዚአብሔር የባረከ ወንድም ነው። በጣም ብዙ ጓደኝነታችን long time ነው። በጣም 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 እንዋደድ ነው። Family ነን ከዮድዬ እና ከአድዬ ጋር የኛ family ዎች ነን እና በጣም ግን ትልቅ በቃ ጸጋ ያለ ሰው በጣም ግን ግርም ይለኛል። መጽሐፉ አይነቱ እንግዲህ እነዚህ ናቸው። ሁላችሁ መጽሐፉ ይታያቸዋል። መጽሐፉ ምን ይላል? ዕብራውያን ሰዎች volume 1፣ volume 2 አለ፣ volume 3 አለ እና አሁን እንትኑ ቁጥሩን እሰጣችኋለሁ። ከዛ እዛ ውስጥ ቀስ ብዬ አነብላችኋለሁ ቁጥሩን እንትን ላብሶ volume አንዱ ላንብብላችሁ። እንትን ይሄ ISBN አለ እንትን ተዝላችኋል። እንትን ላይ አማዞን account ካላችሁ search ማድረጊያው ላይ search ታደርጋላችሁ አይደል? እዛ ላይ ብቻ ይህንን ቁጥር ስትመቱ መጽሐፉን ያወጣላችኋል ማለት ነው። ይሄ መጀመሪያ ስለ ዕብራውያን ላንብብላችሁ እንትኑን የመጀመሪያውን volume 1 ISBN ኑ ላንብብላችሁ 978 1 7 3 5 6 7 8 8 0 1። ይሄ የመጀመሪያ volume 1 ዕብራውያን ማለት ነው። ልድገመው ልድገምላችሁ። ቀስ ቸኮልኩኝ፣ ቀስ ልበል። የመጀመሪያ ቁጥሩ 978 173 567 8801 volume 1 ዕብራውያን ማለት ነው። ሁለተኛ volume 2 ማለት ዕብራውያን መልእክት ISBN number ነው 978 173 567 8825። እደግመዋለሁ 978 173 567 8825 volume 2 ማለት ነው ዕብራውያን። Volume 3 ደግሞ ዕብራውያን ISBN number ኡ 978 173 567 8818 978 173 567 8818። እነዚህኛው ዕብራውያን ማለት ነው። Volume 1 እስከ volume 3 ድረስ ማለት ነው። ሌላ በጣም የእንትን ላይ ኤፌሶን ደግሞ የኤፌሶን መጽሐፍ የ ISBN number ነገር ISBN number ልንገራችሁ 978 057 852 931። ደግሞ የኤፌሶን ነው። የኤፌሶን መልእክት በጣም ትልቅ 978 057 852 9301 ኤፌሶን መልእክት ማለት ነው። እንደገና እዚህ ላይ ደግሞ የሮሜንም ጽፎላቸዋል 978 173 567 8832 8832። እንደገና ዕብራውያን ሮሜ ሶስት volume ነው ያለው። Volume 1 ነው የነገርኳቸው። Volume 2 ደግሞ 978 173 567 8849 88። ይሄ volume 2 ማለት ነው። ሮም እንትን የሮሜ መጽሐፍ። እንደገና volume 3 ደግሞ 978 173 567 8 8 56 8856። እንግዲህ ከቸኮልኩ ይቅርታ። በቃ ይሄኛው ቁጥሩ ነው። ይሄኛው የምታገኙት አማዞን ላይ ነው። Search አድርጉና ከዛ ይሄ ቁጥር እዛ መጽሐፉን ታገኛላችሁ ማለት ነው። የኤፌሶንን የሮሜን በጣም ትልቅ ትልቅ ጸጋ ያለበት ሰው ነው ወንድማችን አዲያም እግዚአብሔር ጸጋ ያብዛልህ። አማዞን ላይ ታገኛላችሁ። Search ማድረግ ከ account ካላችሁ ማለት ነው። አማዞን አብሶ የመጨረሻ ላንብብላችሁ ሮሜውን ሮሜ volume አንዱን 978 173 567 8832።
እንዳው መጨረሻ ላይ ደግሞ ቁጥራቸው እዛ volume 2 መጨረሻው 8849 ነው። 8856 the same number ሆኖ ማለት ነው። እና ይሄኛው የመጽሐፉ ቁጥር ነው። ከዛ የት ነው የምናገኘው? ፓስተር ተስፋዬ አማዞን ላይ፣ አማዞን ላይ አለ። ኤፌሶንን ጽፎላቸዋል፣ ሮሜን ጽፏል። እግዚአብሔር ይባርካድዬ ጸጋ ይብዛልህ። Sorry ባለፈው እንትን አላልኳችሁም። ስለዚህ ዛሬ ጌታ ኢየሱስ ጌታ ነው። እንግዲህ ካልሆነ ያው እንግዲህ ጠይቁኝ፣ ማለትም ስልክ telephone number እንትን ላይ website እንትን ላይ ታገኛላችሁ አይደል? አድራሻ አለ፣ ስልክ ቁጥር ያለ፣ ጥያቄ ካላችሁ ደውሉልኝ። ያው ፌስቡክ ላይ account እንትን ላይ ገባችሁ አለ እንጂ ፌስቡክ ላይ contact ከገባችሁ ፓስተር ተስፋዬ ስልክ አለ፣ ኢሜል አለ፣ ምን አለ ማለት ነው። መጽሐፍ very important፣ በጣም ኃይለኛ ትምህርት የጻፈው እና ጌታ ኢየሱስ ጌታ ነው። እንግዲህ ባለፈው ትንሽ ተማርን ትዕቢት ምን ማለት እንደሆነ ከእግዚአብሔር ቃል አየን። እግዚአብሔር ትዕቢተኞችን እንደሚቃወም ለትሑታን ሁሉ ጸጋ እንደሚያበዛ በትዳር area ነገርኳችሁ። ሚስት ለባል ትገዛ፣ አራት ነጥብ፣ አራት ነጥብ ነው። በቃ እሱ አራት ነጥብ አይቀየርም። መገዛት ማለት መሸነፍ ማለት ነው። ማለትም ሴት ሴት ናት፣ ወንድ ወንድ ነው። እና ከፓስተር ተስፋዬ ዲሞክራሲ ምናምን እሱን አሁን እያበላሸ ያለው ማለት ነው። ከዛ ጸጋ ታጣላችሁ ማለት ነው። የእግዚአብሔር ጸጋ ካጣ ምን ዋጋ አለው? እግዚአብሔር እነ ሳራ ከተገዙ ጌታ እያለች ለባሏ ከተገዛች ምን ይመስልሃል? መገዛት አለ። ባል ደግሞ ኃላፊነቱ ምንድን ነው? ክርስቶስ ቤተ ክርስቲያንን እንደወደደ ራሱን እንደሰጠ ሚስት መውደድ አለበት። ይሄ የግዴታ ነው። ይሄ ከሆነ ትክክል ይመጣል ማለት ነው። ባል ስትወድ ሚስት በእርግጥ easy ይሆናል ለመገዛት ማለት ነው። ማለትም dictator ከሆን ግን ከባድ ነው። ገባህ? ከባድ መገዛት ያቅትሃል። ግን እሷ የምትገዛልህ ያ ይረዳል። አንትኑ ደግሞ ደስ የሚል ዲሞክራሲው ይረዳል። Dictator ህግ ፍቅር የማይገዛው ህግ ይገዛዋል። በእርግጥ ገባ ባሌ ቆንጆ መጥፎ አይደለም መኖሩ ማለት ነው። ማለትም እንዲህ ግዛ ምናምን አንዳንድ ሰዎች በጣም ግርም ይላል ነው። እንዴት ነው ብዙ ብዙ ችግር ብዙ አብሶ ትዳር ሚስጥር ካልገባ እንዴት ነው ተጋደሉ ይላሉ አንዳንድ እስክትጋደል ድረስ ተጣበቅ ምናምን ምናምን እስክትሞት ድረስ ምናምን እንደዛ ብሎ ነገር የለም። አሁን አዲስ ኪዳን በጸጋ እንደዛ የለም። እና ግን ምንድን ነው ዲሞክራሲውም support ያደርግሃል፣ ግን የእግዚአብሔር ቃል ከዛ ይበልጣል። መገዛት አለብህ። ሚስት ተገዢ ብሏል። ሌላ አንድ ቃል ላንብብላችሁ። ሚስት ደግሞ የት ቦታ ነው ተገዢ የሚል ቃል? እስቲ መገዛት ያ ብቻ አይደለም። ለትምህርቱን የማይታዘዝ ባል ካለሽ መገዛት አለብሽ። ግዴታ መገዛት አለብሽ። ያ ሰውዬ ምክንያቱም እዛው አንቺ ነሻ ያለሽው ምስክር የምትሆኚው ለሱ ማለት ነው። አንደኛ በእርግጥ ሰው የማያምን ከማያምን ጋር ምን ህብረት አለው አለ። መጀመሪያ የማያምን ሰው ከገባሽ ከባድ ነው። ብርሃን ከጨለማ ጋር ህብረት የለው። አያችሁ፣ እንደዛ እንደዛ ብሎ ነገር ይቅርታ። አያችሁ፣ ግን ምንድን ነው ግዴታ መገዛት። የማያምን ለትምህርት የማይታዘዝ ባል ካለሽ ሚስቶች አብሶ ጴጥሮስ ቁጭ አድርጎ ቁጭ አድርጎ ነግሮናል። እዛ አንደኛ ጴጥሮስ ላንብብላችሁ። አንደኛ ጴጥሮስ ላይ አንደኛ ጴጥሮስ 3 ላይ ከቁጥር 1 እስከ 5 እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ ጋር አንዳንዱ ለትምህርቱ የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት ይቅርታ አድርጉ፣ okay፣ እየተመለከቱ ያለ ትምህርት ሚስቶቻቸውን ኑሮ እንዲገኙ እንድትገዙላችሁ ለእናንተ እመክራለሁ ይላል። ማለትም ለትምህርቱ የማይታዘዙ ባሎች ካላችሁ ባለፈው ነግሬያቸዋለሁ አይደል? ስሚዝ ዊግልስወርዝ ሚስት እሷ ናት መጀመሪያ ጌታን ያገኘችው፣ ግን በጣም abuse ያደርጋት ነበር። ግን መጨረሻ church ሄዳለሁ ስል ስትመለሽ አትገቢም አለ። ሄደች። ስትመለስ በር ዘጋባት። ከዛው እዛው አደረች። ጠዋት ሲሄድ በር ላይ አያት። ከዛ መጨረሻ ጌታን ተቀበለ። አሁን እሱ ጌታ ማየት ወደ ስንት ሰው ነው ወደ ስንት 27 ሰው ነው ያስነሳው ሙታን። እሱ ጌታ ተቀበለ። ስሚዝ ዊግልስወርዝ እግዚአብሔር ሰው ማለት ነው። ዲሞክራሲ ምናምን ብሎ ነገር የለም። ግን ለትምህርቱ የማይታዘዝ ባሎች ካሏችሁ ግዴታ መገዛት መልመድ አለብሽ። Submission it is not easy ለመሰለ አሁን እኔና እናንተ ከጸጋ በታች ነን። ጸጋ ሁሌ ይረዳናል። ጸጋ ያግዛል። በራሳችሁ ምንም ማድረግ አትችሉም ብሏል። ለዚህ ነው ሁሌ ጸጋ መጠየቅ። ጸጋ ጸጋ power ጸጋ ጌታዎች ጸጋ የማይታዘዙ ካለ ንጹህ ትምህርታችሁን አይተው እኮ ነው። ከሚስቶቻችሁ ጋር ኑሩ እንድንገኝ አለ። ቀጥሎ ምን አለ? አነበዋለሁ። ከሚስቶቻችሁ ጋር እንዲገባ ካለ በኋላ እንደዚህ አለ። አንደኛ ጸጉርን በመሸረብ ተገዙ ተገዙላቸው ካለ በኋላ እናንተ ግን አንደኛ ጸጉርን በመሸረብ፣ ሁለተኛ ወርቅን በማንጠልጠል፣ ሶስተኛ ደግሞ ወይም ልብስ በመሸረብ ነገር ግን አይሁንላችሁ አለ። አይሁንላችሁ በእግዚአብሔር ፊት ዋጋው የከበረ ነውና፣ በጣም የከበረ ነውና okay፣ ይቅርታ አድርጉልኝ። Okay፣ የሆነን ሽልማት no, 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 አነብላችኋለሁ። ወይም ልብስ በመሸረብ ያዩን ሽልማት አይሁንላቸው። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የሆነውን የሚከፈል የከበረ ዋጋ ያለውን ዋጋ ፈልጉ ይላል። አያችሁ፣ ጸጉር በመሸረብ ወርቅ በማንጠልጠል ያ አይሁንላችሁ ለእህቶች ማለት ነው። ወይ ልብስ በመሸረብ አይደለም፣ በእግዚአብሔር ፊት የከበረ ዋጋ ያለው ማለት ነው። ለምንድን ነው እዚህ ላይ ያለው? ሚስት ግዴታ መገዛት አለባት። ምናልባት ያ ሰውዬ ለትምህርት የማይታዘዝ ከሆነ ኧረ እባክህ ፓስተር ተስፋዬ ዲሞክራሲ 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 ቃሉ ነው ያለ አልኩህ። ትዕቢት ማለት ምን ማለት ነው? ከዚህ ቃል ጋር ማትስማሙ ከሆነ ትዕቢተኛ ነህ። ከእግዚአብሔር ቃል ማትስማማ ከሆነ ቃሉ አድርግ እያለ ቃሉ ሰሚዎች ብቻ አትሁኑ አድራጊዎች ነው የሚለው እግዚአብሔር ቃል። ይሄ ሰሚዎች አትሁኑ ማድረግ አለብህ። ቃሉ ያለ ማድረግ አለብህ አልኩ። እዛ ዮሐንስ ምዕራፍ 2 ላይ ምን ይመስላል? ጌታ ምን መሰለህ ጋኑን ውሃ ሙሉ ሲላቸው ማለት ነው። የማይደረግ ነገር እኮ ነው። እነዚህ ሰዎች expert ናቸው ወይን ማጥመር። ግን ማርያም ምን አለች? እሱ የሚላችሁን አድርጉ አለች። ከዛ ጋኑን ውሃ ሲሞሉ ቅመሱ ሲሉት ወይን ሆነ። አያችሁ አንዳንድ ጊዜ submission it is not easy እና ነገር ያለው በመንግስታት መላል በመንግስት ላይ አፍን የምትከፍት ከሆነ ከእግዚአብሔር ጋር እየተቃወመ ነው። ትዕቢተኛ እያለ ነው። ትዕቢታ በቃ ትዕቢተኛ ነህ። አፍን የምትከፍት ከሆነ ትዕቢተኛ ነህ። ትዕቢተኛ ታውቃለህ። ከዛ ጸጋ የለም እግዚአብሔር የለም። ከእግዚአብሔር ጋር የተቃወምኩ ነው አልኩህ እኮ። የእግዚአብሔርን ስርዓት የሚቃወም ስርዓቱን እየተቃወምኩ ነው። ስልጣን የእግዚአብሔር ነው። የፈለገ dictator ቢሆን መገዛት አለብህ። ተገዙ ነው ያለው እግዚአብሔር ቃል። መገዛት አለብህ። ስልጣን የእግዚአብሔር ነው። የሚፈርድ እግዚአብሔር ነው። በቀል የእግዚአብሔር ነው፣ የእኛ አይደለም። እሱ ነው የሚዋጋው። በኢዮሳፍጥ ዘመን ትዝ አላችሁ? አንተ አትዋጋም እኔ ነኝ የምዋጋው አለ። ምን ይመስላል? በኢዮሳፍጥ ዘመን ማለት ነው። እግዚአብሔር አልተዋጋም። እሱ ያመሰግን እግዚአብሔር አልተዋጋም። አይ አሁን እሱ ነው የሚዋጋው። እሱ ነው ቤትን የሚሰራው። እናንተ አሰሩም። እሱ እናንተ እኛ እንሰራለን የምትሉ ከሆነ እኔ ባልን እቀይራለሁ። ሚስትን የምተሳስተሃል። ባልሽን መለወጥ አትችይም። መለወጥ አንቺ ነሽ መለወጥ ያለብሽ። አንተ ነህ መለወጥ ያለብህ። አይ እሷን መለወጥ አትችልም። You can do አትችልም። መለወጥ ሰው መለወጥ አንችልም እኛ። ጸጉር በመሸረብና ወርቅን በማንጠልጠል ወይም ልብስ በመሸረብ የውጭ የሆነ ሽልማት አይሆንላቸዋል። ከዛ እዛ ላይ ተናገረን እኮ ሽልማት የተቀበሉ ሳራን ነገረን። ሳራ ጌታ ብላ እየጠራች ማለት ከዛ ምንም ስላለ ሳራ ያለቀ ነገር ቤቷ አልተሰራላትም። ለምንድን ነው? ጸጋ መጣ። ምን 90 ሴት ዓመት ትወልዳለች፣ ግን submission ታደርጋለች ለአብርሃም። አየህ፣ submission ስታደርጉ በቃ ጸጋ ይመጣል። ጸጋ ሲመጣ ስራ ይጀምራል ማለት ነው፣ በቤታችሁ ውስጥ ማለት ነው። ግን submission ከልብ ልንገራችሁ፣ ያ ከሌለ ምንም አታገኙ። በቃ ሳታገኙ ትሄዳላችሁ። በቃ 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 እግዚአብሔር ሆናል ምናምን እንደዛ ብሎ ነገር የለም። እንደዛ የለም። ስለዚህ submission ነበር። ስለዚህ ለመንግስታት መገዛት አለብህ። ኢትዮጵያ ውስጥ መሸነፍ አለብህ። በኋላ ዝም ብለህ በቃ እኔ ነው ከእግዚአብሔር ጋር ትቃወማለህ። ከእግዚአብሔር ጋር የምትቃወም ከሆነ ከባድ ነው። አይ ከእግዚአብሔር ቃል የሚጣሉ ይደቃሉ ነው የሚለው። Submission authority it is not easy, is not easy፣ ግን worth ያደርጋል፣ ያስከፍላል፣ ግን price አለው። አሰማችሁም? አንዳንድ ብዙ ሰዎች ብዙ እህቶች እንዴት አድርገው ባላቸው እንዳዳኑ እንዳመጡ ለምን መሰላችሁ? Very important። አሜን። ስለዚህ ቁጥር 2 ዛሬ ክፍል ሁለት ፓስተር ተስፋ ይቀጥል። ክፍል 2 ያዕቆብ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ያበዛል ይላል። እግዚአብሔር ምን ይቃወማል? ትዕቢተኞችን ይቃወማል። ለትሑታን ምን ይሰጣል? ጸጋ ይሰጣል። ጸጋ ያበዛል። እግዚአብሔር ሁሌ ትዕቢተኞች ጋር ይቃወማል፣ ይታገሳቸዋል፣ ከዛ ይዋረዳሉ። ትዕቢት ነግራቸዋል፣ ያዋርዳል። ትዕቢት በቃ እንዴት ነው በቃ ቅጣት ሁሉ አለው። ለመሰለ አሁን ምንም ጌታ መጥቶ ስራ ጨርሷል። ምንም እኔና እናንተ የምንሰራው ስራ የለም። በእርሱ ስራ ነው ልጆች እንኳን የሆናችሁት። ስለ በጎ ፍቃዱ ለኤፌሶን እኮ ላይ በእርሱ ስራ የእግዚአብሔር ልጆች ሆነን፣ በእኛ ስራ አይደለም። በእርሱ ስራ ተፈውሻለሁ። በእርሱ ስራ ተባርኬያለሁ። በእርሱ አሁን እኔና እናንተ በእርሱ ነን እንጂ በእኛ አይደለንም። ምን ይመስላል? አሁን ቅርንጫፉ ቢኮራ ትዕቢት ቢኖረው ቅርንጫፍ አይታችኋል። እናንተ ቅርንጫፍ ናችሁ አለን። አሁን ቅርንጫፉ ቢኮራ ትዕቢተኛ ቢሆን ምናምን ምን ይመስላል? ከግንዱ ጋር ነው ያለው። ግንዱ ነው source ኡ አይደል? አሁን እኔና እናንተ source ኣችን ኢየሱስ ነው። በእርሱ ነው አሸናፊ የሆንነው። በእርሱ ነው የምንሄደው። ሌላ ሁሉ ነገር በእርሱ ነው የሆነው፣ አዲስ ኪዳን ማለት ነው። ስለዚህ ምንም የምትኮሩት ነገር የለም። አጋንንት ባወጣ፣ ሰዎች ሙታን ባስነሳ እኔ አይደለሁም፣ ኢየሱስ ነው። ምንም የምኮራው ነገር የለም። እኔ ከዛ በኋላ ታጣላ ካልኩ ምን ይመስላል? ጸጋው እንዴት ነው? ቅባት ወደ ላይ ያነሳል፣ ግን ትዕቢት ካለ ያዋርድሃል፣ ትወርዳለህ፣ ያወርድሃል ወደ ታች። እግዚአብሔር ነው የሚያየው። እግዚአብሔር ትዕቢተኞችን እግዚአብሔር ነው እኮ ልብን የሚያውቅ እግዚአብሔር እኮ ነው። ልብ ኩራት ትዕቢት የሚጀምረው ልብ ላይ ነው። ልብ እንዲህ ደረት መንፋት አይደለም ምናምን። እኛ ድሮ ልጅ ስፖርተኛ፣ ቦክሰኛ፣ ፓስተር ተስፋዬ ካራቲስትም ነው ምናምን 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 በቃ ምናምን በቃ ጡንቻችን ምናምን እንዲህ ያሳየን ምናምን እዚህ ላይ ምናምን በቃ ተጠቅልሎ ምናምን ምናምን። አየህ እግዚአብሔር ወገኖቼ አንድ ቦታ ላሳያችሁ። አሁን እኔና እናንተ በራሳችን የምንታመን ከሆነ ትዕቢተኛ ነን፣ ትዕቢተኛ ነን። በቃ በታመን ከሆነ በቃ እኔ የምትለው እኔ ነገር የምትለው ከሆነ አብሶ እዛ ምሳሌ ምዕራፍ 3:6 ላይ በፍጹም ልብ በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ ይላል። በፍጹም ልብ በእግዚአብሔር ታመን፣ በመንገድ ሁሉ እሱ ጎዳናን ያቀናል። በራስ የምትታመን ከሆነ ትዕቢተኛ ነህ። በቃ በአንተ confidence ካለ ማለትም እኔና እናንተ አሁን confidence ኣችን ኢየሱስ ነው። በእርሱ ነን እኛ፣ በእርሱ በክርስቶስ። የእኔ confidence እምነቴ ራሱ እሱ እኮ ነው። የእምነቴ ጀማሪና ራስ ፈጻሚ ኢየሱስ እኮ ነው። እምነት ራሱ ተሰጥቶኝ ነው። ለዚህ ነው ያሳያቸዋል፣ በትዕቢት እንዳያስብ ይላል። ምንም ነገር ትዕቢት አይቀር። ትዕቢት በቃ ማሳት ጸልያለሁ፣ በቃ እኔ ከሌለው church ጌታ መንፈስ ቅዱስ አይመጣም ምናምን። እኔ ድሮ ልጅ ሆኜ እንደዛ አይነት ሀሳብ ነበረኝ ሳላውቅ። እኔ ስላለው ነው የእግዚአብሔር መንፈስ the church ውስጥ move የሚያደርገው እኔ ከቀረው። አየህ፣ በራስ መታመን የለብም። ሌላ እግዚአብሔር በሰጠ እምነት ራሱ ትዕቢት ውስጥ መግባት የለብም። ይህ እምነት ራሱ ተቀብላችሁ ነው። ምን ይመስላችሁ? አሁን እስራኤሎች አሁን ግብፃውያኖች ሲሞክሩ ተዋጡ ይላል። እስራኤሎች ግን በእምነት ከየት አምጥቶ ነው እምነት? እግዚአብሔር እምነት ሰጥቷቸው ነው። እምነት ራሱ የእግዚአብሔር ነው፣ የእናንተ አይደለም። ምንም የምትኮራው ነገር የለም። በቃ ምንም እንዲህ የእኔ እምነት ትልቅ ነው የእሱ እምነት ምናምን፣ አንተ ልትረዳ ነው፣ ሌላው ልታበረታ ነው እንጂ ልትኮራ አይደለም። የደከመው ልታበረታ ልታበረቺ ነው እንጂ ልትኮሪ አይደለም። በፍጹም ኩራት የለም፣ ትዕቢት የለም አልኩ። ከዛ ከጸጋ ትወጣላችሁ። ጸጋ ካለላችሁ አልኳችሁ። ለምን ጳውሎስን ጸጋ ይበቃል አለው? ኃይል በደም ይገለጣል። ጸጋ አልኩ ብንወዳት ማርያም ጸጋ ነው ያገኘችው። ለመጠበቅ ጸጋ ነው የረዳት። ስለ ክርስቶስ የተነገረው ልታይ ጸጋ ነው የረዳት። ጸጋ በሁሉ ለመጠበቅ ይረዳቸዋል። በመከራ ቀን ይረዳቸዋል። ጸጋ በሐዘን ቀን በሁሉ ነገር ይረዳቸዋል። አሁንም እምነት ተሰጥቶ ነው። ሮሜ ምዕራፍ ላንብብላችሁ። ሮሜ ምዕራፍ 12:3 ላይ የእምነት መጠን እንዳካፈለን እንደ ባለ አእምሮ እንድናስብ እንጂ ማሰብ ከሚገባን አልፈን በትዕቢት እንዳናስብ ይላል። ማሰብ ከሚገባ አልፈ በትዕቢት እንዳታስብ ይላል። እንደ እምነት መጠን እንዳካፈለን ማሰብ የለብኝም። እኔ እምነት ተሰጥቶኝ ነው። የእኔ እምነት ቢበረታ ሌላውን ልረዳ ነው፣ ሌላውን ላነሳ ነው፣ ለደካማው ልኖር ነው እንጂ ትዕቢት የለም። እኔ እንዲህ ማሳስ ስለጸለይኩ ነው ፓስተር ተስፋዬ እንዲመጣ ምናምን ጾም ጸሎት ምሽግ ምሽግ ገብቼ ነው፣ ምሽግ ምሽግ ገብተን ነው እኮ ጌታ ምናምን ስራ ምናምን እንደዛ ብለው ነገር የለም። ምንም የምትኮራው ነገር የለም። የምትመካው ነገር የለም። የእምነት መጠን ለእያንዳንድ የተሰጥቶናል። The same kind of faith ነው ያለን፣ ግን ምን ያህል እምነታቸው አድጓል ነው። ለዚህ ነው እኮ ቃልን ወተት ተመኝ አለ። ተንኮልን ክፋትን አስወግደን ጴጥሮስ ላይ ለማደግ እኮ ነው። ለመዳን የእግዚአብሔር ቃል መመኝ አለ። ይሄ ቃል ያሳድጋቸዋል። የእግዚአብሔር ቃል አየህ፣ እምነት የሚያድገው በቃል ነው። ስትበላ የእግዚአብሔር ቃል ያሳድጋል። ማንበብ መጽሐፍ፣ የእምነት መጽሐፍ ማንበብ። እኔ በጣም I'm proud brother ግን እግር ውስጥ ቁጭ ብያለሁ። እምነት ተምሬያለሁ። በጣም እምነት አስተምሮኛል። ስለ እምነት ማለት ነው። በጣም I'm proud ዛሬ መማሬ ማለት ነው። Brother ግን እግር ስር ቁጭ ብዬ ተምሬያለሁ። እምነት ወሳኝ ነው። ስለዚህ እንደ ባለ አእምሮ እንድታስብ እንጂ ማሰብ ከሚገባ በላይ አታስብ ይላል። ምሳሌ ምዕራፍ 11 ቁጥር 2 ላይ እንደዚህ ይላል፣ ትዕቢት ከመጣች ውርደት ትመጣለች። ትዕቢት ከመጣ ውርደት ይመጣል። ትዕቢት ከመጣች ውርደት ይመጣል። በቃ መዋረድ ይመጣል። በቃ ትዋረዳለህ ማለት ነው። መዋረድ ትመጣለህ፣ ትዋረዳለህ። ውርደት ከፈለግህ ትዕቢት ውስጥ ግባ መግባት። ትዕቢተኛ ከሆንክ ታዋርዳለህ። እግዚአብሔር ትዕቢተኞችን ይቃወማል። ምን አለ እዚህ ላይ ምሳሌ ምዕራፍ 11 ቁጥር 2፣ ትዕቢት ከመጣች ውርደት መጣች። በትሑታን ዘንድ ግን ምንድን ነው ያለ? Okay፣ ምን አለ እንትን okay፣ አነብላችኋለሁ፣ አልጨረስኩም። በትሑታን ዘንድ አነበዋለሁ። Okay፣ በትሑታን ዘንድ ግን ምን አለ? ጥበብ ትገኛለች ይላል። በትሑታን ዘንድ ጥበብ ትገኛለች። ትዕቢት ከመጣ ውርደት አለ፣ ትዋረዳለህ። በቃ ሁሌ ውርደት life ነው የምትሆነው። ለምን? ትዕቢት ነው። በቃ something በቃ ትዕቢት አለ ውስጥ። በቃ እንዴት ነው አፄ ዮሐንስ፣ አፄ ቴዎድሮስ ምናምን እንደዛ ብሎ ነገር የለም። ይቅርታ አንድ ጊዜ እንደዛ ብሎ ነገር የለም። ጌታ ጌታ ነው። Thank you መንፈስ ቅዱስ። I think ሬዲዮ አንድ ነገር ስለመጣች ይቅርታ አድርጉልኝ። Thank you መንፈስ ቅዱስ። በደንብ ትሰሪያለሽ ዛሬ። Okay, alright, okay, come on, okay, እየሰራች ነው። Thank you እናመሰግን። ይቅርታ የሆነ ነገር ገብታ እና ትዕቢት ከመጣ ውርደት ይመጣል። በትሑታን ዘንድ ግን ጥበብ ትገኛለች አለ። ምሳሌ ምዕራፍ 13 9 ላይ እንደዚህ ይላል። Okay, ላንብብላችሁ። Okay, ላንብብ፣ ይቅርታ አድርጉልኝ። እስኪ okay። ትዕቢት ጠብ ብቻ ይሆናል አለ። ትዕቢት ምንድን ነው? ጠብ። ትዕቢት ውስጥ ጠብ ነው ያለው። በቃ ጠብ አለ ትዕቢት ውስጥ። በቃ የሚጣላ ጠብ ምናምን አልኩ። እዚህ በኦሮሞ፣ ትግሬ፣ አማራ እያለ እየተባለ ያለው አራት ነጥብ። ፓስተር ተስፋዬ ምንድን ነው? ትዕቢት። በዘር የምትባላ ከሆነ ትዕቢት ውስጥ ነው ያለው። በቋንቋ የምትባላ ከሆነ ትዕቢት ውስጥ ነው ያለው። ሌላ ምንም የምታመጣው ነገር የለም። አየህ ምን አለ እዚህ ላይ ምሳሌ ምዕራፍ ላይ 13:9 ላይ እንደዛ አለ። Okay፣ በትዕቢት ጠብ ብቻ ይሆናል፣ ጥበብ ግን ምክርን okay በሚቀበሉ ዘንድ ናት። ጥበብ ግን ምክርን በሚቀበሉ ዘንድ ናት። በትዕቢት ምን ብቻ ነው ያለው? ጠብ፣ ጦርነት አልኩ። የኢትዮጵያ ችግር ውስጥ የገባው ትዕቢት፣ ትዕቢት፣ ትዕቢተኛ ነህ። ትዕቢት ውስጥ ነው ያለው። በዘር የምትባላ ከሆነ፣ በቋንቋ የምትባላ ከሆነ ትዕቢተኛ ነህ። ትዕቢት ነው እንድትባላ የሚያደርግህ። በትዕቢት ምንድን ነው ያለው? ጠብ ነው ያለው። ጠብ በቃ ጦርነት ጦርነት አልኩ። እዚህ አሜሪካን አሁን የተከፈሉት ጥቁርና ነጭ ቀላል ነው። ጥቁሮች አሁን እዚህ የከፈሉት እኛ መተን የበላ ነው ማለት ነው። ምን መስላ ማርቲን ሉተር ኪንግ what do you think ሲገደል ማለት ነው። ለጥቁሮች የቆመ ማለት one day ሲል ጥቁርና ነጭ እጅ ላይ ተይዞ እግዚአብሔርን ያመልካሉ ሲል እውነቱን እኮ ነው ሆነ እንጂ one day ያለ ዋጋ ከፍሎ ነው ሄዳ። እኛ መተን እዚህ አንዳንዱ ጥቁር ይጠላል እንጂ አትጥላ ጥቁሮች እነሱ ከፍለው ነው የበላው እየበላ ያለው እዚህ ሀገር መጥላት የለብህም። ግን ምን አለ እዚህ ላይ በትዕቢት ምንድን ነው ያለው? ጠብ ብቻ ነው። ጠብ፣ ጦርነት ጦርነት የምታመጣው ነገር የለም። አንደኛ በአጠገብ ያለው ወንድምን እንዳትወድ ያደርጋል። ያ ደግሞ በጨለማ ውስጥ ደግሞ ወደ ሲኦል ትገባለህ እንጂ በአጠገብ ያለው ወንድምን አንተ ኦሮሞን የምትጠላ ከሆነ፣ አማራውን የምትጠላ ከሆነ፣ ትግሬው የምትጠላ ከሆነ ቀጥታ በር እየሄድክ ነው ያለው፣ ወደ ሲኦል እየሄድክ ነው ያለው። አራት ነጥብ አደርግልሃለሁ። ወደዛ ነው እየሄድክ ያለው።
በቃ ለሲኦል የተዘጋጀ ነው። ግን እግዚአብሔር እድል ይሰጥሃል። በትዕቢት ምንድን ነው? ጠብ ብቻ ነው ያለው። በትዕቢት ጠብ ጠብ ብቻ። ጥበብ ግን ምክርን በሚቀበሉ ዘንድ ናት ይላል። ሌላ በራስ ብቃት የምትመካ ከሆነ፣ ብቃት እሱ እንደሆነ ካላወቅ፣ በቃ ብቃታችን እሱ ብቻ ነው። ሌላ ምንም ብቃት የለም። አየህ፣ ብቁ የሚያደርግ ለሁሉ ነገር ብቁ ባል ልትሆን ብቁ የሚያደርግ አገልጋይ፣ ሚኒስተር እያየ አይደለም። Prime እንደምንወድ እግዚአብሔር ይባርከው። Prime Minister ዶክተር አብይ ጸጋ ይብዛልህ። ከአንተ ጋር ነው፣ እንጸልይልሃለን። እግዚአብሔር በቃ ሁሉ ነገር ለእሱ ክብር ነው የሚሰጠው። ብቃት እሱ ነው እንዲያደረሰን ነው። ብቃት እሱ ብቻ እንደሆነ፣ ምንም አይነት ስልጣን ቢኖረ፣ ምንም ሀብት ቢኖረ፣ ያ ሁሉ ሀብት ያገኘው እግዚአብሔር ጉልበት ሰጥቶ ነው፣ ከአንተ አይደለም። እሱ አልጋ ሲይዝ ነው የምታውቀው። አልጋ ሲይዝ ያዛቀ ከማን እንደሆነ ትረዳለህ። አልጋው ሲይዝ ማለት ነው። የእሱ ኃይል ብቻ እንደሆነ ትረዳለህ። አየህ፣ ብቃታችን ከእግዚአብሔር ዘንድ ነው፣ ከኛ አይደለም። ምንም ነገር ብቁ አይደለም። ባል ለመሆን ብቁ የሚያደርግ እሱ ነው። ሚስት ለመሆን ብቃት የሚሰጥሽ እግዚአብሔር ነው። እሱ ጋር ካልሆናችሁ እንደዚህ ላንብብላችሁ እንትን ላይ I think ሁለተኛ እንትን ላይ፣ okay፣ ሁለተኛ እንትን ላይ ሁለተኛ እንደውም አንድ ቦታ ላንብብላችሁና እንዴት ነው በራሱ የበቃ መስሎት እንዴት ነው ትዕቢተኛ የሆነ ንጉስ በራሱ ያመጣ መስሎት ትዝ አላችሁ? ንጉስ ናቡከደነፆር የተባለ ሰው ትዝ አላችሁም? እግዚአብሔር እኮ ነው ኢየሩሳሌም እንዲወር ያደረገው ማለት ጉልበት የሰጠው ማለት ነው እግዚአብሔር ነው። ግን አንድ ቀን እንትን ዳንኤል 4:28 ላይ እንደዚህ አለ። እንደዚህ ላንብብላችሁ። Okay። ናቡከደነፆር የተባለ ንጉስ ማለት ነው። አሁን እንደዚህ ያደረገ በሰገነት ላይ ይመላለስ ነበረ። ንጉሱም ይቺ በጉልበቴ ወይ ብርታት በግርማዬ okay፣ ክብር የመንግስት መኖሪያ እንድትሆን ምናምን በሰማይ ምናምን ሁለት ማለት ነው። በግርማዬ በጉልበቴ በብርታቴ ማለት ጀመረ። ንጉስ ናቡከደነፆር በራሱ ብቃት ያመጣ መሰለው። አልኩ ዛሬ ነገስታት ብትሆን ብቃት እሱ ነው። ሌላ እሱ ብቁ ያደረገ እሱ ብቁ አልኩ። ሰለሞን ትዝ አላችሁ ሲጸልይ ማስተዋል ስጠኝ ብሎ ሲጸልይ እግዚአብሔር እንደሰጠው ብቃት እኔ አልችልም አለ። ይሄ የወደድከውን ህዝብ አለ መምራት አልችልም አለ። ማስተዋል ስጠኝ እግዚአብሔር ሰጠው። ማስተዋልና ጥበብ ሰጠው እግዚአብሔር። ትዝ አላችሁ ሲጸልይ እግዚአብሔር የሰጠው ማንም እንዳለ እንደውም ያለመንከውን ብሎ ክብር ባለጠግነት እግዚአብሔር ሰጠው። ምን መሰላት ታዲያ ሰለሞን ጋር የነበረ ሀብት የነበረ ብር ራሱ ሩር እያለ ምናምን ተርሴስ መርከብ እየመጣ ምናምን ለምን ከእግዚአብሔር ነው። ጥበቡ ከሱ ከእግዚአብሔር ነው። Offering አቀረበ፣ እግዚአብሔርን ጠየቀ። አሁን ይሄ ሰውዬ በጣም የሚያሳገረው በግርማዬ በክብሬ ሲል ጉድ ፈላበት። 7 ዓመት ሳር በላ። እንደ ከብት ሰውነቱ ተለወጠ። እንደ ከብት በቃ ተቀየረ። አልኩ እኮ እዛ ውስጥ ካለ ትዕቢት ውስጥ ካለ ሳር እየበላ ነው ያለው። ሳር ነው የምትበላው። በቃ እንደ ናቡከደነፆር ማለት ምናልባት ናቡከደነፆር ተቀየረ፣ እንትኑ ተቀየረ፣ በቃ ሰውነቱ ተቀየረ። ለምንድን ነው? ብቃት እግዚአብሔር እንደሆነ አላወቀም። ስልጣን የእግዚአብሔር እንደሆነ አላወቀም። አልኩ ዛሬ ስንት ሰዎች ስልጣንና ብዙ እያደረጉ ነው ስለማያውቁ። የእግዚአብሔር ነው ስልጣን፣ የእናንተ አይደለም። እግዚአብሔር ስልጣን ሲሰጥህ ከእሱ ጋር መተባበር አለብህ። እሱ ጥበብ እንዲሰጥህ፣ እሱ እንዲረዳህ፣ ብቃቴ አንተን እንድትለው እግዚአብሔርን። አለዛ በቃ ዝም ብለህ ነው፣ በቃ ዝም ብለህ abuse ታደርጋለህ ስልጣን። ሁለተኛ ቆሮንቶስ 3:4 ላይ እንደዚያ ነው። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ምን አይነት ብቃታችን ከእግዚአብሔር ነው እንጂ በገዛ ራሳችን እንደሚሆን አንዳች ስንኳን ልናስብ ራሳችን የተገባን አይደለም። ብቃታችን ከማን ነው? በክርስቶስ እንዲህ አይነት እምነት አለን። ብቃቴ ከሱ ነው፣ ከኔ አይደለም። ምንም አይደለም። ፓስተር ተስፋ ቢሰብክ እሱ ረድቶት ነው። ኃይል በሚሰጠኝ አይደለም ያገለግል ምንም አይነት በቃ እንዴት ነው በሱ ብቃትሽ እሱ ነው። ደረታው ተው። ግን እኔ ብቁ ነኝ የምትል ከሆነ አለቀለ። ትዕቢተኛ ይላል እግዚአብሔር። አይ በራስ የምትታመን ከሆነ በራስ ማስተዋል አትደገፍ ነው የሚለው። ኢብን እንኳን ሀብታም ለመሆን በራስ ማስተዋል ተው ነው የሚለው እግዚአብሔር ቃል።
ተው ተው፣ አይንንም እሷ ላይ አታርግ እኮ ነው የሚለው እግዚአብሔር ቃል። ትጠፋለች፣ እሷ የሚጠፋ ነገር ነው። ግን እኔ ብቃቴ ማን ነው? ባለመሆን ብቃት ማን ነው? እሱ። ሚስት እሱ። ከእሱ ጋር ነው መተባበር ያለባቸው። ቅድም ባለፈው ነግራቸው ሁለት ሰዎች ሲያስማሙ ብያቸው ነው። ከእሱ ጋር ማትስማማ ከሆነ ትዕቢተኛ ነህ፣ ትዕቢተኛ ነሽ። ከእግዚአብሔር ጋር ማትስማማ ከሆነ ትዕቢተኛ ነህ። በፍጹም መስማማት አለ። በኢያሱና ካሌብ እንደተስማሙ ማለት ነው። ምን ይመስላል? ኢያሱና ካሌብ ተስማምተው ምን ይመስላል? ከነዓን ገብተው 120 ዓመት ሸምግሎ አይደለም ጨረሰው ሄደው እነ ካሌብ ምናምን ገና ጉልበታም ነኝ ሲል ተስማምቷል ከእግዚአብሔር አልኩ። ከእግዚአብሔር ጋር ስትስማማ ትጠራለህ፣ የሌለውን እንዳለ አለኝ ማለት ይጀምራል። Negative ነገር ይወጣል ከአንደበትህ ላይ። በቃ negative ማውራት ታቆማለህ። Positive ሁሌ የምትናገረው አለ ይበዛልናል። እግዚአብሔር አምላካችን ታምነኋላ፣ እሱ ነው የታመንከው። በእሱ ታምኜ መናገር ይጀምራል። እሱ ነው ብቃቴ። ብቃቴ ማን ነው? እሱ ነው። ኢየሱስ ጌታ ነው አልኳቸው። በአዲስ ኪዳን ጸጋ ስጦታ ሁሉ ከእርሱ ነው፣ ከኛ አይደለም። ማንም ማንም እንዳይመካ። አየህ፣ ቅድም ነገር ያለው ለእያንዳንዱ የእምነት መጠን እንደሰጠ፣ ለእያንዳንዱ ለእምነት እንደሰጠ እንደ ባለ አእምሮ እንዲያስብ ማሰብ ይችላል። ሁሉ ነገር ስጦታ ሁሉ አጋንንት ማውጣት ራሱ ከእሱ ነው፣ ከኛ አይደለም። እሱ ነው የሰጠን። የእሱ ስጦታ ነው፣ የእኛ ስጦታ አይደለም። አንድ ቦታ ላንብብላችሁ። Thank you መንፈስ ቅዱስ እናመሰግናለን። Okay፣ ይህ ጸጋ okay፣ እንዳትረሳ፣ ይህ ጸጋ ትዕቢትን አያስተምርህም፣ ትህትናን ነው የሚያስተምርህ። የዋህነትን ያስተምራል፣ ቅንነትን እንደው የሚቀጥለው ትምህርት ስለ ቅንነት ነው የምንማረው። ቅኖች ጽድቃቸው ትታደጋቸዋለች ይላል። ቅኖች ቅንነታቸው ትመራቸዋለች። ቅንነት የሚል ትምህርት ጀምራለሁ። በጣም touch እያደረገኝ ነው። ይሄ ጸጋ ትዕቢት አያስተምርህም። Humble እንድትሆን ነው የሚያስተምርህ። ሰውን ሁሉ እንድትወድ ነው የሚያስተምርህ። ትዕግስት ነው የሚያስተምርህ። የመንፈስ ፍሬ ነው የሚያስተምርህ። ሌላ ትምህርት የለም። አየህ ጸጋውን ያስተምር። ግን አንድ ቦታ ላሳይ። ጳውሎስ ራሱ እንደ ጳውሎስ ጌታ የተጠቀመበት ሰው አለ? ጳውሎስ ማለት አሳዳጅ ነው፣ ገዳይ ነው። ሲገደሉ ንብረት ነበር። ግን በደማስቆ ላይ ኢየሱስ ተገናኙ። ምርጫ ነው የሰጠው ኢየሱስ። በቃ የመውጊያውን ብረት ብትቃወም ይብስብሃል አለው። መረጠ። ጌታ ሆይ አለ። መረጠ ጳውሎስ ከአንተ ጋር በቃ። ምክንያቱም ጳውሎስ ተመክቶ ከአለቆች ስልጣን ተቀብሎ እኮ ነው፣ ተቀብሎ ፍቃድ ተቀብሎ ጴንጤን ያባረር ነበር። በቃ ጴንጤ ኢየሱስ የሚለው ጴንጤ ነው አይደል? ኢየሱስ የሚለው ጴንጤ ነው። እነሱ ነበር ሲያባረር ነበረው ማለት ጳውሎስ አልኩ። ግን መጨረሻ ላይ ይሄ ሰው ተረዳ። በቃ ለካ ብቃት አንደኛ እሱ ነው፣ ሌላ እሱ ሳይሆን ጸጋው ነው። በጸጋው የሆንኩ ነኝ ይላል። እኔ አይደለሁም፣ ጸጋው ነው። እኔ አይደለሁም፣ እኔ አይደለሁም። No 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 no፣ እኔ ላይ ምንም በቃ እንዴት ነው ምንም ምንም ነገር በእኔ ላይ ቢታይ እኔ አይደለሁም፣ ጸጋው ነው፣ እሱ ነው። የእሱ ባለቤቱ እሱ ነው። ኢየሱስ ነው ባለቤቱ። በቃ ተረዳ። እዛ አንደኛ ቆሮንቶስ ላንብብላችሁ። አንደኛ ቆሮንቶስ 15 9 10 ላይ እንደዚህ አለ። Okay፣ የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ ወራ ባባ ዲጋላ ቦራ። የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ፣ ሐዋርያ እኮ ነው ጳውሎስ። አያችሁ፣ በተሰጠው position አልኮራም። ዛሬ ስንት የሚኮራ አለ። ፓስተር፣ ነቢይ፣ ነቢይ ሐዋርያ ምናምን ምናምን እንደዛ ብሎ ነገር የለም። Title ነው እሱ። ያ ደግሞ የእሱ ስጦታ ነው። እሱ ነው የሰጠው እኮ። ሰጠው እኮ የሚለው እሱ ነው። ፓስተር የሚያደርግ እሱ ነው እኮ። እሱ እኮ ነው ፓስተር። እንደዛ ብሎ ነገር የለም። ኩራት ምናምን ስልክ ምናምን አይነሳም። አንዳንዴ ምናምን በቃ ምናምን አይነሳም ምናምን ስልክ ምናምን ስልክ ምናምን ምናምን ስልክ ምናምን አይነሳም። እና አንዴ በጣም አስታውሳለሁ እና ሌሊት actually አሁን የቤት phone የለኝም እና ቤት phone ኤ answering machine አለው፣ ይጮሃል ማለት ነው። Answering machine ሌሊት ላይ በጣም ሌሊት ላይ በጣም በቃ ፓስተር ፓስተር ድረስልኝ ምናምን ብድግ አልኩ እና ስደውልላት ሌላ state ነው ያለችው። ራሴን ልገል ነው አለች። ለምን? ከዛ እንድን ብዬ ቀስ ብዬ ከአንተን ብያት ምን ብዬ በቃ መጨረሻ ላይ ጌታን አግኝታ ምን ብላ ረፍት እንዲህ አይነት እንቅልፍ ተኝቼ አላቅም አለች። እግዚአብሔር ፈውሳት ማለት ነው። አንዳንዴ ስልክ ምናምን ዝቅ ምናምን አይመለስም ምናምን ስልክ ምናምን ስልክ ምናምን ዝግት ምናምን ምናምን ምናምን። ኧረ ተው ተው፣ ግድ የለም ተው። ኢየሱስ አሁን ስልክ ይዘጋባል። ኢየሱስ ኢየሱስ ስትለው ሰምቶ፣ ስትጮህ ሰምቶ ኢየሱስ ስትለው "I'm not available now, I'll call you back" ምናምን፣ አታናግሩኝ ባካችሁ።
የእግዚአብሔርን ቤተ ስላሳደርኩኝ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ ይሆንኳል። ተመልከቱ፣ እኔ ነኝ አለ። ተመልከቱ፣ ለእኔ የተሰጠው ጸጋ ከንቱ አልነበረም። ከሁላችሁ ይልቅ ግን ደከምኩ። ነገር ግን አለ፣ ነገር ግን በእኔ ያለው ጸጋ እንጂ እኔ አይደለሁም። አራት ነጥብ። አያችሁ፣ ከሁላችሁ ደከምኩ አለ፣ ግን እኔ አይደለሁም አለ። በእኔ ያለው ጸጋ ነው። እንዲህ እንድደክም እንኳን የሚያደርገኝ ጸጋው ነው። እኔ አሁን እዚህ ብነግራችሁ ወደ ስንት ሚሊዮን ሲዲ ነው ሰንበትን በነፃ ስንሰጥ የነበረው። በእኔ ሳስበው እኔ አይደለሁም፣ ጸጋው ነው የሚረዳ። ስንት ሚሊዮን ሲዲ ማለት ነው። ይቅርታ፣ ጸጋው ነው በየሀገሩ እየላክን ማለት ነው። ለምን እኔ አይደለሁም ጸጋው እንዴ። አንዳንዱማ ፓስተር ነው አንዳንድ አንድ ብር እንኳን ብትሰጥ ምናምን ነው አላለኝም ጌታ አለው። በነፃ ነው፣ በነፃ የምንሰጠው ሲዲ በነፃ። አንዳንዱም አይገባውም በቃ አንዳንዱ ከሚስቴ ጋር ስጣላ ነው ያንተ ሲዲ ምሰማው ይላል። አንዳንዱ በቃ በጣም በቃ ብዙ ሰዎች ብዙ ሰው ደርሷል የኛ ሲዲ ማለት ነው። ጳውሎስ ምን አለ? በእኔ ያለው ጸጋ እንጂ እኔ ጳውሎስ አይደለሁም። አውጡኝ እኔ ከዛ ዞር በሉ። እኔ ማንነቴን አውቃለሁ አለ። እኔ የቄራ ልጅ ነበርኩ ተደባዳቢ። ምን ልበላችሁ ታዲያ ጳውሎስ አንገላች ነበርኩ፣ አሳዳጅ፣ ሃይማኖተኛ። ግን በእኔ ያለው ጸጋ በቃ ይሄ ታዲያ ትዕቢት ያስተምራል። ጸጋ ትዕቢት ያስተምራል። እኔ የምትለው ነገር አለ። እግዚአብሔር ሀብት ቢሰጥህ፣ prosper ብትሆን፣ አውሮፕላን ብትነዳ፣ ምን ብትነዳ እሱ እኔ አይደለም። አውሮፕላን ብትነዳም እኔ አይደለም፣ እኔ አይደለም። መውጣት አለብህ። ከዛ ትዕቢት ውስጥ ከገባ እግዚአብሔር ነው የሚያየው። እግዚአብሔር ያያል። አልኩ እኮ ሴጣን የወደቀው በትዕቢቱ አላልኩም። ሴጣን እኮ የወደቀው ሴጣን እኮ የመላእክት ሁሉ አለቃ እኮ ነው። የነ ገብርኤል አለቃ ነበረ፣ የሚካኤል አለቃ ነበረ። ተዋግቶ ትዝ አላችሁም? እዛ ዮሐንስ ራእይ ላይ አልቻላቸውም፣ ወደቀ ይላል። አንድ ሶስተኛውን ይዞ ወደቀ ሴጣን። ከሱ ጋር ማለት ነው የወደቁት። አሁን ሴጣኑ ለእኛ ረንረግጠዋል፣ ስልጣን ተሰጠን፣ ተዋረደ። በቃ በትዕቢቱ ነው የወደቀው ሴጣን እንጂ ሴጣን እኮ ይሄ የምትስሉት ስዕል አይደለም። ኢየሱስም እሱ አይደለም። እናንተ ለቢዝነስ ነው እንጂ ስዕል የምትስሉት። ኢየሱስን ያየ አለ። አንዱ ጥቁር ነው ይላል፣ ነጭ ነው ይላል። አንድ ቢዝነስ ለቢዝነስ ነው እንጂ ጣዖት ነው እሱ ራሱ፣ እንደሱ አይደለም። መልክ እግዚአብሔር እንደዛ ማድረግ የለብም። ኢየሱስ አይደለም፣ ቢዝነስ ነው ያ። መውጣት አለብህ ስል ማንም ያየው መልአክን ያየ የለም። ማንም ዝም ብሎ አንዳንዱም ሴጣን ይሄን ይመስላል ይላል። ጥቁር ሴጣን ከመልክ ያለው እንጂ መልክ ያለው ነው። የንጋት ኮከብ ያለው እኮ አጥቢያ ሆይ አየህ፣ ወደቀ። በቃ ሴጣን በትዕቢቱ ወደቀ። አሁንም እዚህ ላይ ጳውሎስ እየነገረን ያለው በእኔ ያለው ጸጋ እንጂ ሽራ ባባ ዲጋላ ባሳታ እኔ አይደለሁም። ጌታ ቢጠቀምብሽ አንቺ አይደለሽ፣ መውጣት አለብሽ። Back up ማድረግ አለብሽ። ጌታ ሆይ ያንተ ክብር ስራ ማለት በቃ አንተን እኔ አሸንዳ ነኝ፣ እኔ ነኝ በቃ ተጠቀም፣ flow አድርግ በእኔ ውስጥ፣ ሌሎችን እርዳ፣ ሌሎችን ልድረስ። ስንት በቃ ስንት እኔ ከልብ ልንገራችሁ፣ ስንት አሁን በአረብ ሀገር ራሱ በደርሳቸው ማለት ነው ስንት ሰዎች ናቸው እንትን የሚሉት ማለት ነው። ስንት የሚጎዳ ስንት አረብ ሀገር እየተሰሩ abuse የሚደረጉ ስንት በቃ በራቸውን የዘጉ። ጌታ አለም ያቺ ሰማርያ ሴት ጋር አይደለም እንዴ? በጠራራ ሰዓት ውሃ የምትቀዳ ሴት ሄዶ አላቀናትም? ጌታ ሲኮን አይታቸዋል። ጌታ አይታቸዋል። ጌታ ኢየሱስ አያስተምርህም ትዕቢት፣ ትዕቢት አያስተምርህም። ዘር አያስተምርህም። እኔ የምትለው ነገር አያስተምርህም። Group አያስተምርህም። በክርስቶስ ሁሉንም መቀበል አለብህ። ሰውን ሁሉ በክርስቶስ አውቃለሁ አለ። በስጋ አላቅም አለ፣ አላቅም አለ። ይሄ ሰውዬ ሶስተኛ ሰማይ ድረስ ደርሷል። ጸጋ ስጦታ በላዩ ላይ ብዙ አንጸባርቋል። ማንም ሰው እንደሱ የለም የተነሳ የለም። ዘጠኙ የጸጋ ስጦታዎች በላዩ ላይ አንጸባርቁ ነበር፣ ግን ትዕቢት ውስጥ የለም። ድንኳን እየሰራ ለማንም እንዳልከብድ እያለ ምን ነካ ፓስተር ተስፋዬ ምን ነካ? በጣም እኮ ያስገርማል። እዛ አንዳንድ የኢትዮጵያ ፓስተር በቃ ዝም ብሎ ቤት በቤት ምናምን ሽሎክሎክ ምናምን ስራ መስራት አይወዱም። በጣም ችግር እኮ ነው ያለው። ስራ መስራት አይወዱም። ጳውሎስ ድንኳን እየሰፋ እየሰራ ፓስተር ነኝ በቃ ምናምን ከዛ በቃ ሁሌ ሰቀቀኑ ሁሌ የሰው ምናምን እንደዛ ብሎ ነገር የለም። መስራት ትችላለህ ካልቻልክ እግዚአብሔር specially full time ካልጠራ፣ እሱ ከጠራ መስማት አለብህ። እሱ ያዘጋጃሉ ነገር ግን ካልሆነ እየሰራ ማገልገል ትችላለህ። እየሰራሽ ማገልገል የምን ሰው ማስቸገር ነው? በየቤቱ እየሄዳችሁ በየቤቱ ምናምን። አየህ ትዕቢት በጣም በጣም እንትን ነው ያዋርዳል ብያለሁ። አየህ አሁን የተሰጠኝ ምን አለ ጸጋ ከንቱ አልነበረም። ከሁላችሁ ይልቅ ደከምኩ፣ ነገር ግን አለ በእኔ ያለው ጸጋ ነው፣ እኔ አይደለሁም አለ። በቃ እኔ አይደለሁም አለ። ብደክም ብንደክም ከሀገር ሀገር ብትሄድ ብደክም አንተ አይደለም ጸጋው ነው። ጸጋው ነው። በቃ ጸጋው ነው። በቃ ጸጋው ያኖርሃል። ጸጋው is a person። ክርስቶስና ጸጋ አንድ ነው። ብዙ ተምረናል። ብዙ መጽሐፍ YouTube ላይ ጽኜላቸዋል። አብሶ ከታችን ማዛ ጋር ሆኖ ሰባት ክፍል ጽኜላቸዋል። ጸጋና ሕግ ልዩነት ተጭኗል። ዩቱብ ፓስተር ተስፋ ያለማ YouTube ላይ ገባችሁ አለ። ስለ ጸጋ በጣም ነው ወደዛ ውስጥ ጌታ ከቶ እየገባው ነው፣ እየተማርኩ ነው። አሁን መማር ፈልጋለሁ ስለ ጸጋ። ቅድም አልኩ ወንድም አድዬ ያዘጋጀው መጽሐፍ በጣም very important፣ በጣም ጸጋ ላይ ያለው አመለካከት ብዙ ያልኩ ያላዩት ብዙ አገልጋዮች ያላዩት ማለት ነው። ወንድማችን አዲያም ማለት ነው። በጣም ትልቅ ጸጋ በውስጡ አለ። እሱና ዮድዬ በጣም የምንወድሽ ዮድዬ ጸጋ አላቸው። ይህን ልታውቁ የሱ የጸጋ እውቀት ከሌለ በዛ እውቀት እደግ ነው ያለ የእግዚአብሔር ቃል። በጸጋው አዲስ ኪዳን በጸጋ ነው። ነገርየው ጸጋ ነው። ከጸጋ በታች የሆናችሁት በጸጋ እንድትኖሩ ነው። ለዚህ ነው በጸጋ ላይ ጸጋ የተሰጠን። ከሙላቱ ተካፋይ አድርጎናል እግዚአብሔር። ልባችሁ በጸጋ የጸናውን ይላል። በመብል በልዩ ልዩ ትምህርት አይደለም አለ። በጸጋ ልቤ የጸና ጸጋ በቃ ካለ ትችላለህ። ግን ይሄ ጸጋ ትዕቢተኛ ከሆን እግዚአብሔር ለትሑታን ነው ጸጋ የሚያበዛው እንጂ ለትዕቢተኛ ያበዛል። ትዕቢተኛ ከሆን ጸጋ የለም። ጸጋ የለም ማለት አለቀልህ አለቀልህ። ልክ መኪና ነዳጅ ከሌለው እንደሚቆም ማለት ነው። ያለ ነዳጅ ይሄዳል ይሄዳል እንዴ? ይሄዳል ይሄዳል ይሄዳል። ታምር ታምር ይችላል። አንድ በጣም አስታውሳለሁ። በጣም መኪና እየነዳው gauge አሳየኝ መብራት። ከዛ እየጸለይኩ ወደ 90 ምናምን ማይል ነው የሄድኩት። ምን ለምንድን ነው አጣም የለም gas station ምናምን ወደ ሌላ ገር ነበር የምሄደው። ታምር ጌታ የሰራው ታምር ማለት ነው። እግዚአብሔር ይሰራል ታምር አምናለሁ። ግን መኪና ያለ ነዳጅ አይሄድም። ጴንጤም ያለ ጸጋ ልንገርህ አስቀያሚ ነህ፣ አስቀያሚ ነሽ። ያለ ጸጋ አታምሪም። በቃ ምንም አታምርም። ዝም ብለህ ነው በቃ ዝም ብለህ በቃ የዳንከው በጸጋ ነው። የምትኖረው በጸጋ ነው። ንግግር ሁሉ በጸጋ መሆን አለበት። አለዛ መንፈስ ቅዱስ ያዝናል። ጸጋ is important። አለዛ መንፈስ ቅዱስ በታተምክበት ያዝናል። ንግግር ሁሉ በጸጋ መሆን አለበት። ጸጋ ንግግር ሁሉ ጸጋ። አሜን። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ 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 ይቃወማል። ሌላ ይሄ እንትኑ ራሱ አጋንንት ማውጣት ራሱ በነፃ ነው የተቀበልከው። የምትኮራው ነገር የለም፣ የምትታይበት ነገር የለም። በቃ አልኩህ ዛሬ YouTube ብዙ ነገሮች እኮ ነው እያሳየን ያለው ብዙ ነገሮች። እንደዛ ብሎ ነገር የለም። ምንም አንተ አይደለህም። አብሶ ማቴዎስ ምዕራፍ 10 ላይ ቁጥር 7 ላይ እንደዛ አለ፣ ሂዱ አለ የመንግስትን በሰማርያ እንደዛ አለ፣ ሂዱ ሂዱ አላቸው። Okay፣ መንግስት ሰማያት ቀርባለች ብላችሁ ስበኩ አለ። ከዛ ድውዮችን ፈውሱ አለ። ሁለተኛ ሙታንን አስነሱ አለ። ሶስተኛ አጋንንትን አውጡ አለ። ከዛ በከንቱ ተቀብላችኋል፣ በከንቱ ስጡ አለ። ማቴዎስ ምዕራፍ 10 ላይ ቁጥር 7 ላይ በከንቱ ተቀብላ በከንቱ ስጥ አለ። ሂዱ አለ። መጀመሪያ ወንጌል ስበኩ አለ። ከዛ ድውዮችን ፈውሰዋል፣ አጋንንትን ለምጻሙን አንጽቷል፣ ሙታንን አስነስተዋል። ይህ ሁሉ የእናንተ አይደለም። ምንም ትዕቢት የለም። እኔስ በእኔ ስለተጠቀመ ትዕቢተኛ መሆን የለብኝም። እኔ backup ነው ማድረግ ያለብኝ። ይህ ጌታ ነው የሰራው። Not me, not no not no no። በከንቱ ተቀብላን በከንቱ ስጥ ነው ያለ እንጂ ገንዘብ እያስከፈልክ ስጥ አላለም።
በገንዘብ ምናምን በቃ ትንቢት ተናግረ ገንዘብ፣ አጋንንት አውጥተህ ገንዘብ፣ ተሳስተሃል። ገንዘብ መውደድ የክፋት ሁሉ ስር ምንጭ ነው። ይህንን ሲመኙ ከሃይማኖት ወጡ ይላል። ስንት አገልጋይ ከሃይማኖት ወጥቷል። ከልቤ ልንገርህ፣ ከሃይማኖት ያለው ነው የሚመስለው፣ ግን ሃይማኖት ውስጥ አይደለም። ገንዘብ ስለሚወድ ማለት ነው። ገንዘብን የሚወድ ገንዘብ አይጠቅምም ይላል፣ አይጠግብም ይላል። እዛ መክብብ 5:10 ላይ ገንዘብ ምን ይመስላል? ይሁዳ እንደዛ አይደለም ክርስቶስ ይሰጠው። ዛሬ የተሰራ ያለው አመፅ ኢትዮጵያ ውስጥ በገንዘብ አይደለም እየሰሩ ያሉበት አመፅ እያያቸዋል። እነዚህ FBI ዎች፣ እነዚህ የኢትዮጵያ ጋዜጠኞች እንደ መንግስት እንደ FBI ቢያደርጋቸው በጣም በጣም በቃ ስንት ጀግና ጀግና እየወጡ በቃ I think አሳያቸዋለሁ። ስለ ቅንነት ነው የምንማረው የሚቀጥለው ትምህርቴ። በጣም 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 በቃ ስንት ቅኖች፣ እግዚአብሔር ለቅኖች ብርሃንን በጨለማ ያወጣል ይላል እግዚአብሔር። ቅኖችን ሁሉ ያገኛቸው መስሏቸው። ቆርኔሌዎስ ቅን ሰው አልነበር? ጌታ አልመጣለትም? ቅን ሰው አያችሁ፣ ቅን መሆን is very important በህይወታችሁ ላይ very። እግዚአብሔር ከቅኖች ጋር ቅን ነው። እግዚአብሔር የቅን ምሳሌ ምንድን? የቅንነት ጠማማ ጠማማ መሆን እሱ አትግባውን። አሁን አጋንንት ባወጣ የማን ነው? የእሱ ነው፣ የኔ አይደለም። በፍጹም በፍጹም okay፣ በፍጹም አይደለም። አሁን አልኳችሁ ስንት ነገስታት አልኳችሁ በትዕቢት ልባቸውን ከፍ ያደረጉ ትዕቢት ምናምን። ምሳሌ ምዕራፍ 16 ላይ I think no, ምሳሌ 16 ላይ ነግሬያቸዋለሁ። ምሳሌ 16 ላይ ትዕቢት ነው፣ ትዕቢት ጥፋትን፣ ኩሩ መንፈስን ውድቀትን ይቀድማል። ትዕቢት ጥፋት፣ ትዕቢት ጥፋትን፣ ኩሩ መንፈስ ውድቀትን አለ። ትዕቢት ሁሌ የሚያመጣው በሕይወታችሁ ላይ ጥፋት ነው። ልማት የለም፣ ልማት የለም፣ ልማት የለም፣ በቃ መልማት የለም። በቃ ትዕቢት የሚያመጣው ጥፋት፣ ሌላ ምንም የሚያመጣላችሁ ነገር የለም። ኩሩ መንፈስን ግን ምን ያመጣል አለ እዚህ ላይ? ኩሩ መንፈስን ውድቀትን ይቀድማል አለ። ትዕቢት ጥፋትን፣ ትዕቢት ጥፋት። በትዕቢት ምንድን ነው ያለው? ጥፋት ነው ያለው። ሌላ ልማት የለም፣ ልማት የለም። ትዕቢት ከመጣች እንትን ላይ ላንብብላችሁ። እንትን ላይ ምሳሌ ምዕራፍ 11 ቁጥር 2 ላይ እንደዚህ አለ። ትዕቢት ከመጣች ውድቀት ይመጣል አለ። ትዕቢት ከመጣ ውድቀት ይመጣል። መውደቅ ይጀምራል። በቃ እየወደክ ነው፣ አላወክም አንተ ግን እየወደክ ነው። ትዕቢት ስትመጣ ውድቀት ትመጣለች አለ። ትዕቢት ከመጣች ውድቀት ትመጣለች። ትሑታን ዘንድ ግን ጥበብ ቅድም ብዬ ትገኛለች። ቅድም ነግሬያቸዋለሁ። ትሑታን ዘንድ ጥበብ ትገኛለች። ትሁት መሆን very important። ትሁት ጌታ ከኔ ተማሩ፣ እኔ የዋህ በልቤ ትሁት ነኝ አለ አልኩ። ኢየሱስና ጸጋ አንድ ነው። የሚያስተምርህ ትህትና ነው የሚያስተምርህ፣ የዋህነትን ነው የሚያስተምርህ። የዋህ ስትሆን ደግሞ ሞኝ ነህ ማለት አይደል። አንዳንዱ እንደዛ ይመስለዋል። Advantage ሊጠቀም ይፈልጋል። አይደለም። የዋህ ነህ፣ የዋህ ነሽ፣ በቃ የዋህ ነህ። አሁን እዚህ ላይ መጣል I think ምሳሌ ምዕራፍ 8 13 ላይ አንብብላችሁ እንደዚህ አለ። እግዚአብሔርን መፍራት ክፋትን ይጠላል። ቀጥሎ ትዕቢትንና እብሪትን ክፉ okay፣ no፣ ትዕቢትና እብረት ጠማማውን አፍ እጠላለሁ አለ። ትዕቢትንና እብሪትን ክፉን መንገድ ጠማማውን አፍ እጠላለሁ አለ። እግዚአብሔር እጠላለሁ አለ። ትዕቢትንና እብሪትን አለ እግዚአብሔር ይጠላል። በቃ ትዕቢት እግዚአብሔር ይጠላል፣ ይቃወማል። ይታመን ከእግዚአብሔር against ነው የሚሆናቸው። ለምንድን ነው ትዕቢት የመጣበት ምክንያት? ስላላወቅን፣ ይህ ሁሉ የእሱ እንደሆነ አላወቅንም። ሁሉ ምድር የእግዚአብሔር ነው የተባላህ ነው እንጂ በምድር ምናምን ክልሌ ምናምን ምድራችን ላይ ገባ እርግማን እርግማን እኮ ነው እርግማን ክልል ክልል ምናምን ክልል ምናምን እንዳትገባ ምናምን። አሁን አሜሪካን እንደው ሄጄ አሁን እዛ ሎስ አንጀለስ ክልሌ ገባ ምናምን የሚለኝ አለ ይመስላል። ሄጄ አሁን ቴክሳስ ብሄድ ከዚህ አሁን ክልል ገባ ገባ ጥቁር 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 ምናምን ጥቁር ፀጉር ገባ ምናምን እንደዛ የለም የለም። እግዚአብሔር ይፈውስ ምድራችንን። እንዲህ አይነት እርግማን መጥቶ ተዘርቶ ተዘርቶ በቃ እሱ ነው አሁን እኮ እሱ ነው ስራ የጨመረው ምድራችን ላይ። እና አያችሁ፣ እሱ ትዕግስት ያስፈልጋል። ያ የተዘራ ዘር ለመንቀል ትዕግስት ያስፈልጋል። ጴንጤውም ወንጌል በደንብ መስበክ አለብን፣ በደንብ መስራት አለብን። ይህ ቃል ብቻ ነው የሚነቀው። አረ ፓስተር ተስፋዬ ሰዓት ስንት ነው?
እንደው ዝም ትይኛለሽ እንደ ሰዓት አትነግሪኝም? Okay አለኝ ሰዓት ጨርሻለሁ፣ ጨርሻለሁ። I think መዝሙር ላይ 94 ላይ okay፣ መዝሙር 94 ላይ እሺ፣ okay፣ እነዚህ okay። የምድር ፈራጆች ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው ይላል። መዝሙር 94 ቁጥር 2 ላይ ይቅርታ። የምድር ፈራጆች ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው ይላል። የምድር ፈራጆች ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላል። ዳዊት እየጸለየ ነው። በጣም ያስቸግሩ ነበር ትዕቢተኞች ማለት ነው። ዳዊት is humble ነው። በጣም ንጉስ ነው። እግዚአብሔርን ያውቃል። እግዚአብሔርን ይሰማል። ሲወጣ ለጦርነት ጸልዮ ነው። አንድ ብቻችን ሴት አይቶ አልጸለይም እንጂ ከሩቅ አይቶ ደግሞ ጦርነት ቀርቶ እኮ ነው። በሰገነት ላይ እያለ ሲወጣ ምን ይመስላችኋል? ራቁት ሴት ምን ይመስላችኋል? እናንተስ ፍረዱ። ምን ወዱ ትፈተናለህ። ራቁቷን ሻወር እየወሰደች ምናምን የሰው ሚስት ያው ባሏ ኖሬው ገሎ ከዛ ጉድ ፈላበታ። ጦርነት በዛ ቤቱ ትቢት መጣ። ዳዊት የተበተው እዛ ላይ ነው። የተበተው እዛ ላይ ነው ዳዊት። ከዛ ዋጋ ከፈለ፣ ብዙ ብዙ አለቀሰ። ምን still ከእግዚአብሔር ጋር ነው። ሁሌ እግዚአብሔር ምሕረት ይወዳል፣ ያውቃል። ትቢት የለም። ንጉስ ነው፣ ትቢት የለም። ቅድም አልኩ እኮ ለአንድ ነገስታት መገዛት አለብህ፣ ለመንግስታቶች መገዛት አለብህ። ኢትዮጵያ ሕዝብ፣ ኤርትራ ሕዝብ እነግርሃለሁ፣ ቢገባ ቢዋጥ ባይዋጥ እንዲዋጥ ያስፈልጋል። ዋጥ እንድታረግ ትቢት የትም አያደርስም፣ ምንም አታደርስም። እዚህ ላይ ምን አለ እግዚአብሔር? ትዕቢተኞችን ይቃወማል፣ ለትሑታን ጸጋ ያበዛል። በቃ እግዚአብሔር ትዕቢተኞችን ይቃወማል። ቅድም ነገር ያለው ባል ሚስት ለባሏ ትገዛለች። ክርስቶስ ለቤተ መገዛት ነው እንጂ መገዛት ታውቃለች። በቃ አራት ነጥብ ነው። ባል ደግሞ ክርስቶስ ቤተ ክርስቲያን ውደድ ነው፣ መውደድ አለብህ። ያንተ ኃላፊነት ነው። የእሱ ኃላፊነት መገዛት ነው። መገዛት ማለት መሸነፍ ማለት ነው። ይሄ መሸነፍ ከሌለ ከባድ ነው። የሁለት ሰዎች ሳይስማሙ እንዴት አብረው ይሄዳሉ ይላል። ከእግዚአብሔር ጋር ተስማሙ። ትዕቢተኛ ፓስተር ተስፋዬ ትዕቢተኛ ሆኖ አይደለም፣ ትዕቢተኛ ሆኖ አይደለም። None of move me ይላል ጳውሎስ። ጳውሎስ በሱን ኃይል በሚሰጠኝ በክርስቶስ ሁሉ እችላለሁ ይላል። ሁሉ አልፏል። መዋረድን ያውቃል፣ መጥገብን ያውቃል፣ መራብን ያውቃል። He know everything, he pass through everything። ያን ልታልፉ ትችላላችሁ። ይህ ሁሉ ክብር ያመጣል። ለዚህ ነው ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩ የሚለው እግዚአብሔር ቃል። ትዕግስት ሳይጎላችሁ ይላል፣ ሙላኑ ፊት ይፈጸም ይላል። ከመጠን በላይ ትፈተን የማይፈቅድ አምላካችሁ ትታገሱ ዘንድ መውጫውን ከእሱ ጋር ያዘጋጃል እግዚአብሔር። ስለዚህ እግዚአብሔር ሁሌ በእኛ side ነው። ግን እግዚአብሔር ምን ይጠላል? ትዕቢተኛን ይጠላል። ትዕቢተኛ ዓይንን ይጠላል። ትዕቢተኛን ይጠላል እግዚአብሔር። በቃ ይቃወማል እግዚአብሔር። በራስህ ከታመንክ እኔ የምትለው ነገር ካለ በቃ እኔ ብቻ እኔ የምትለው ነገር ካለ እንደዛ ብሎ ነገር የለም አልኩ። ለናቡከደነፆር አልበጀም አልኩ። ስንት ነገስታት ሲርከፈከፍ አላየም? አላየም እንዴ? እያየ አይደለም እንዴ? ምን ይመስላል አሁን ሳዳም ሁሴን ከዚህ ስንት የቄራ ልጆች ተባብረው ሄደው እንዳለ እንደገረሰሱት እዛ ነው። የቄራ ልጆች ያውቃል አይደለ? አሜሪካ ቄራ ልጆች አላት። የቄራ ልጆች አላት። እንግሊዝ፣ ፈረንሳይ ሁሌ ከአሜሪካ ጋር ነው የሚሆኑት። ህብረት አላቸው እነሱ። ገባ ወደ 27 እንትኖች አሉ። እና ምንድን ነው ትዕቢት ያዋርዳል፣ ትዋረዳለች። ምን ይመስላል? አየህም ሳዳም ሁሴን ተረቱ እዛ ሲነፋ እንትን ምን ሲል አላየህም? ልጆቹ ራሳቸው የአንበሳ ቤት ነበራቸው። የሚጠሉትን እዛ ነበር የሚከቱት። ይገርማቸው በጣም እኮ በቃ ከዛ ተዋረዱ። አይሙት አሟሟት ሞቱ። ትዕቢት ያዋርዳል። በቃ ውርደት ውርደት ውስጥ ትገባል። ውርደት ውስጥ ትገቢያለሽ፣ ትዋረጃለሽ። መዋረድ ነው የሚያስፈልግህ። ስለዚህ ትዕቢት እግዚአብሔር የማይፈልገው ነው። በኢየሱስ ስም ይወገድ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋ ያበዛል። ጸጋ ይሰጣል እግዚአብሔር። በቃ ከዛ ዲያብሎስን ተቃውሞ ከእናንተ ይሸሻል አለ። አየህ፣ መገዛት አለብህ። መገዛት ትዝ አይልም? መገዛት ለእግዚአብሔር ተገዙ፣ ከዛ ዲያብሎስን ተቃውሟል ከእናንተ ይሸሻል። እዛ ያዕቆብ 4 ላይ ለእግዚአብሔር መገዛት ማለት ምን ማለት ነው? ፓስተር ተስፋዬ ትዝ አይላችሁም? እዛ አንድ ጴጥሮስ ላይ 5 ላይ ቁጥር 7 ላይ ከኃይለኛው ከእግዚአብሔር እጅ ራሳችሁን አዋርዱ ይላል። ቀጥሎ እዛ ቁጥር 75 ላይ የሚያስጨንቃችሁ በእሱ ላይ ጣሉ አለ። እኔ ራሴን ስጥል እያዋረድኩ ነው። የሚያስጨንቅን ለሱ ሰጠው ማለት ነው። እያዋረድኩ መገዛት ማለት እሺ ማለት ነው። እግዚአብሔር እሺ ብትሉ እኮ ነው የምድር በረከት ትበላላችኋል። እምቢ ካላችሁ ሰይፍ አለ። እሱ ብሉይ ኪዳን ላይ ነው። አሁን ሰይፍ ምናምን አይበላህም፣ ነቀዝ ምናምን የለም አስራት ስላልሰጠህ ግን ማድረግ አለብህ። አድርገዋል እግዚአብሔር። ያ ብሉይ ኪዳን ላይ ነው። ያን under አሁን under ጸጋ ነው ያለው። ምንም ነቀዝ ምናምን ሰማይ ምናምን አይዘጋብህም። እንደ አንዳንዱ እንደው ይጠቀማል ያን ለማድረግ ያንን እያመጣ ማለት ነው። ያ ይመስላል ጸጋን ህግና ጸጋ ላይ ታል እንዴ ጸጋ መጣና ህግ መጣ። አሁን በልቡ እንዳሰበ ይስጥ ነው። እያንዳንዱ በግድ አይደለም አለ። ያኛው በግድ ነው የሚያደርግ፣ ህግ በግድ ስጥ ነው የሚልህ። ካልሰጠ እንዲመጣብሃል መቅረዝ በቃ ሰማይ ይዘጋብሃል ምናምን በግድ ህግ ግድ ነው የሚያደርግህ። ጸጋ ግን በልቡ እንዳሰበ ይስጥ፣ በሀዘን አይደለም አለ። ልዩነቱ ያ ነው። ፓስተር አስተምረኝ እንዲያን ነገር እንጂ ካልሰጠ ሰማይ ይዘጋብሃል አትበል። እንዲህ ያለ ብሎ ነገር የለም። መጽሐፍ ቅዱስ አያስተምርም። ጸጋና ህግ መለየት አለብን። እኔ አሁን የጸጋ ልጅ ነኝ። እንደ ልቡ እንዳሰበ ይስጥ እንጂ በሀዘን አይደለም አለ። አሁን በአዲስ ኪዳን ስጦታ ይሄ ነው። እሱ ቁጭ ብላ እንደ ቆሮንቶስ 9 ማንበብ ቁጭ ብላ ማንበብ ነው። ሁለተኛ ቆሮንቶስ ላይ። ስለዚህ ይብቃ ፓስተር ተስፋ ይብቃ፣ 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 ይብቃ። አረ ኢየሱስ ልዩ ነው። አረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ስለዚህ ቅድም ነግሬያቸዋለሁ። እነዚህ መጽሐፎች አድዬ ማለት ይሄ ነው። አዲ ማለት ይሄ ነው። እዚህ ጋር ታላቸው በጣም በጣም ይሄ እኛ volume 1 ነው ብያቸዋለሁ። Volume 2 አለ፣ volume 3 አለ። እና ይህ መጽሐፍ ቅዱስ እንግዲህ ግዙና እዛ እንትን ላይ ጥሎላቸዋል። እና ምንድነው ፓስተር ተስፋ የምትለን? ምንድነው የምትለን? ምንድነው እያልከን ያለው? ጌታን ተቀበል። ጌታ ለጌታ ሕይወትህን ስጥ። ና በለው፣ ግባ። ጌታ እነሆ በደጅ ቆሜ በርን አንኳኳለሁ ይላል። ማንም ቢሰማ እገባለሁ አለ። ያ በር ምንድነው? ልብ ነው። አሁን ልብን መስጠት ለጌታ ልብሽን ስጪው። እንካ ጌታ ሆይ ግዛኝ በል፣ ና ግባ። በቃ ያለ አንተ አልችልም ቢሆን በቃ አንተ ትረዳኛለህ። አቆርኩ ኃጢአት እንዳሰራ ይረዳሃል። ይህ ጸጋ ያግዛል፣ empower ያደርግሃል። በቃ አለዛ አትችልም። ሁሉ ነገር ይገዛሃል። አለዛ ሰው ደግሞ ለተገዛው ባሪያ ይሆናል። ስለዚህ ወደ ኢየሱስ ና፣ ና ግባ በይው፣ ና ግባ፣ ና ና በለው፣ ና በቃ እሱ ሲገባ ይረዳል። እኛን የረዳን እሱ ነው። ፓስተር ተስፋዬ ከብዙ ሱስ ውስጥ ያወጣሃል። በራስህ አትችልም። አላረግም ብለህ ታረጋለህ። ጴጥሮስ ትዝ ይላል አልክድም ብሎ አልካደም፣ አልክድም አልፎከረም፣ ጆሮ ሁሉ አልቆረጠም። እንዴ? ግን በራሱ ነው፣ በራሱ አይ በራሳችሁ አትችሉም። ብቃታችን ከሱ ነው። እኔ በሱ ነው የምችለው። በርሱ በወደደኝ በርሱ ካሸነፍ ይበልጣል። አሁን አትችልም። በራስ መለወጥ አትችል፣ በራስ መቀየር አትችል፣ ክርስቲያን መሆን አትችልም፣ ጥሩ ባል መሆን አትችል፣ ጥሩ ሚስት መሆን አትችል። በኢየሱስ ብቻ አሜን በይና ጌታ ተቀበይ። አጭር ጸሎት ጸልያለሁ። ሬዲዮ ላይ አለ። ሬዲዮ ላይ ሰላም ነው። Thank you። ሬዲዮ ላይ ሰላም፣ yeah ሰላም ነው። ዛሬ ሰላም ነው በደንብ thank you፣ እናመሰግናለን። አጭር ጸሎት እኔ የምጸልየው ከዛ ጌታን ከተቀበልክ ይሄ church አይደለም፣ ባለበት ቦታ ሄደ ጌታን ተቀብያለሁ ብለህ ደቀ መዝሙር ያስተምሩ፣ ደህንነት ያስተምሩ። እኔ ያለበት ፓስተር church የለም ካል ፓስተር ተስፋ አለማየሁ YouTube ላይ፣ ተስፋ ያለ ፌስቡክ ላይ ከገባ መዓት ተጭኖላል። ደህንነት አለ፣ ደቀ መዝሙር ሰባት ክፍል አልጎ እኮ ስለ ጸጋና ስለ ሕግ ልዩነት ከታች ማዛጋ ያዘጋጀ ነው ሬዲዮ ተሰቅሏል። ፓስተር ተስፋ አለማየሁ የፈውስ ቃል ተጭኗል። ምን ያልተጫነ ነገር አለ እንዴ? ዛሬ? ስለዚህ ኢየሱስ ጌታ ነው። አሜን። ስለዚህ እዛ ላይ ታገኛለህ። አጭር ጸሎት ጸልያለህ። እኔ የምለው ሬዲዮ ላይ ስላለ አጭር ጸሎት እኔ የምለው ጮክ ብለህ እጅን አንሳ፣ ጌታ ሆይ እንካ ህይወቴን እንካ በለው። በቃኝ ደከመኝ በለው። ኃጢአት አደከመኝ በለው። ውሸት አደከመኝ በለው። ሱስ አደከመኝ በለው። ከዛ ጌታ ይመጣል። ልክ ስደክም ይመጣል። ስደክም ያለ ኃይለኛ ነኝ አለ። የጌታ ኃይል ያድርብኝ ዘንድ አለ። አንዳንድ ጌታ ስንደክም ነው በእኛ ላይ የሚመጣው።
የእሱን ኃይል ያሳየናል። ምንም ያለ እሱ አንችልም። ያለ እሱ መጸለይ አልችል። ለእሱ ካልረዳኝ ማንበብ አልችል። Never። እሱ ነው የሚረዳኝ፣ የሚያግዘኝ እሱ ነው። ረዳት እሱ ነው። እኔ ምሎ ጮክ በል፣ ጌታ ኢየሱስ ሆይ፣ ሬዲዮ ላይ አለ፣ በደሌን ኃጢአቴን በደም እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ፣ ልጅ ስላረከኝ፣ በመንፈስ ቅዱስ ኃይል ሁሉ ስለምትሞላኝ አመሰግናለሁ። ዓለምን ሰይጣንን እከዳለሁ። ኢየሱስና እንደ ግል አዳኝ አድርጌ እቀበለዋለሁ። አሜን አሜን። ስለዚህ welcome ወደ ኢየሱስ። ኢየሱስ ጌታ ነው። I think time ትንሽ ረዘም ብሏል እና ፓስተር ተስፋ ያለማየቱ ተስፋ ያለማ ፌስቡክ ላይ ሬዲዮ አለ፣ 518 907 0901፣ ነው፣ 518 907 9015 በ mobile phone፣ በቤት phone ከሰኞ እስከ እሑድ አለ። ስለዚህ ኢየሱስ እንደውም ፌስቡክ ላይ ለቅቄላቸዋለሁ። አልምዬንም ለቅቄያታለሁ። በጣም የምወዳት አልምዬ እና በጣም በቃ miss እናደርጋታለን እና ኢየሱስ ጌታ ነው እና ጸጋ ይብዛላችሁ። ኢየሱስ ጌታ ነው እና share አድርጉት፣ ላኩት፣ ላኩት፣ ላኩ፣ ላኩ፣ ይሄን ላኩ። እናንተ like አድርጉ፣ ላኩት፣ subscribe ደግሞ አድርጉ። እኔ ብዬም አላውቅም። እኔ ብዙ ጊዜ ግን አድርጉ ማለት ዩቱቤ እንዲመጣላችሁ ከፈለጋችሁ አድርጉ። ለምን እኔ ስገባ እንዲመጣላችሁ ማለት ነው። ይቅርታ አድርጉልኝ አንድ ጊዜ። Okay, subscribe አድርጉ። Thank you መንፈስ ቅዱስ እናመሰግናለን። Okay, thank you ጨርሻለሁ። ጸጋ ይብዛላችሁ። እግዚአብሔር እናመሰግናለን። በኢየሱስ ክርስቶስ ስም ይሄ ትምህርት አንተ ትዕቢተኛ ትቃወማለህ፣ ለትሑታን ጸጋ ታበዛለህ። ዛሬ በኢየሱስ ስም ይሄ ትምህርት ፍሬ አፍራ፣ እያንዳንዱ ይፈወስ። በኢየሱስ ስም አመሰገነ። In Jesus name አሜን። አጭር ጸሎት። ተባረኩልኝ። ትንሽ ሄድ ብሏል ሰዓቴ። ጸጋ ይብዛላችሁ። ላኩት፣ share አድርጉት። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። I think ስለ ቅንነት እንማራለን። I think ማክሰኞ ዕለታና ስለ ቅንነት ትምህርት ጀምራለሁ እና ኢየሱስ ጌታ ነው። ጸጋ ይብዛላችሁ። Share አድርጉት፣ አካፍሉ። ይህን ላኩት በየቦታ please ላኩ። እሺ subscribe አድርጉ፣ ደግሞ like share አድርጉ ምናምን። ኢየሱስ ጌታ ነው።